29ኛ ነጥብ፣ هل نلبس الخيط والحلقة للشفاء። ለመሆኑ هل نلبس الخيط ክር እንለብሳለን? والحلقة ቀለበትንስ للشفاء ለመድኃኒትነት እንለብሳቸዋለን? እንዴት ነው ይሄ በሸሪዓ እንዴት ይታያል? ይህም የሚደረግ ክስተት ነውና ነው። እንቅፋት ሲመታው ሰው ክር ጥምጥም ያደርጋል፣ ወይንም ደግሞ ሳይመታውም ክር ይጠመጥማል አውራ ጣቱ ላይ እንቅፋት እንዳይመታ ብሎ መከላከያ ማለት ነው። መጀመሪያ ከመቁሰሉ በፊት የሚጠመጥም መከላከያ ነው። ከቆሰለ በኋላ ደግሞ ቶሎ እንዲድንልኝ ብሎ ነው። እንደዛ ነው የሚያደርጉት። ቀለበትም የሚያደርግ አለ። ቀለበት ለአይነናስ መከላከያ ወይም ደግሞ ደርሶበት ከሆነ ለመድኃኒትነት ወይ ደግሞ ለቁርጥማት ብለው ፕላስቲክ ነገር ምንድን ነው ዛጎል የሚያደርጉ አሉ። ዛጎል የሚያደርጉ አሉ። ህፃን ላይ አይነናስ እንዲከላከልልን ብለው ዛጎል በቆዳ ተደርጎ የሚደረግ አለ፣ ህፃን ልጅ እጅ ላይ ይመስል ማለት ነው። هل نلبس ለመሆኑ እንለብሳለን الخيط ክርን والحلقة ቀለበትን للشفاء ለመድኃኒትነት የደረሰን በሽታ እንዲነሳልን ይህን እናደርጋለን? ጥያቄ ነው። 29ኛ መልሱ ይሄ ይሆናል። لا نلبسهما አንለብሳቸውም። لقوله تعالى ክብሩ የላቀው ጌታ በተከበረ ቃሉ እንዲህ ብሎናልና وإن يمسسك الله አላህ ቢነካህ ቢደርስብህ ቢያደርስብህ بضر አላህ ጉዳት ቢያደርስብህ فلا كاشف له ያንን ጉዳት የሚገልጥልህ ገላጭ የለም إلا هو እሱ እንጂ። ማን እንጂ? አላህ እንጂ። وإن يمسسك الله بضر አላህ በጉዳት ቢነካህ አላህ ጉዳት ቢያደርስብህ فلا كاشف له ለዛ ጉዳት ገላጭ የለም إلا هو እሱ እንጂ አላህ እንጂ። አላህ ነው ያመጣው፣ አላህ ነው የሚወስደው። ማንም አላህ ያመጣውን ነገር ማንም ሊያነሳው ከቶ አይችልም። ስለዚህ ያ አላህ ነው እንጂ ማለት ያለበት ሰውየው ገመድ፣ ክር ምናምን ዛጎል የመሳሰሉትን መጠቀም ለበሽታና ለዚህ ለአይነናስ መከላከያ ብሎ ነገር ይሄ አይሰራም፣ አይሰራም። ይሄ አያስኬድም። ህርዝ ያሸክሟቸዋል ቤተሰቦች ልጆችን፣ ህፃናቶች ከቆዳ እየተሰራ ያለብሷቸዋል። ይሄ ሽርክ ነው። በጣም አደገኛ የሆነ አቂዳን የሚሸረሽር ተውሂድን የሚቦረቡር በሽታ ነው፣ በሽታ ነው። አላህ ያመጣውን አላህ Subhanahu Wa Ta'ala ያ አላህም ታንሳልኝ ተብሎ ከአላህ ነው የሚጠየቀው እንጂ ይህንን መጠቀም የለብንም ማለት ነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም መላእክተኛውም በሐዲሳቸው ብለዋል፣ አማ ኢነሃ እሷማ አሉ እሷማ ላ ተዚዱከ ኢላ ወህና ምንድነው የለበስከው አሉት። እኔማ እንትን ነው ከሱፍር የተሰራ ከነሐስ የተሰራ አምባር ነገር ነው። ለምንድን ነው አሉት። አረ እንደው በጣም እየደካከመኝ ሰውነቴ እየደከመ ለዛ ነው የምለብሳት አላቸው። ይሄንን ሲላቸው አማ ኢነሃ እሷማ ይቺ አምባርማ ላ ተዚዱከ ኢላ ወህና በድክመት ላይ ድካምን እንጂ ሌላ ምንም አትጨምርልህም። እንብዝሃ አንክ ወርውራት ካንተ ላይ ፈኢነከ አንተ ለው ሚተ እንደዚህ ሆነህ ብትሞት ማ አፍለሕተ አበዳ አትድንም ነበር አትድንም ነበር አሉት ነብዩ አለይሂ ሰላቱ ወሰላም። እንደዚህ ሆነህ በዚህ እምነት ብትሞት ጉድህ ነበር አሉት። ስለዚህ ጣል አውጣና አሉት። ሰሒሁን ሌሎች ضعيف ነው የሚሉት ይሄንን ሪዋያ صحيح رواه الحاكم ሐኪም ዘግበውታል። وصححه صحيح ነው ብለዋል ሐኪምም ووافقه الذهبي ኢማሙ الذهبيም ይህንን ሐዲስ صحيح ነው ብለዋል። ሌሎች ደግሞ ضعيف ነው ይላሉ። ለማንኛውም ወህንም ድክመትን እንጂ ሌላ ድካምን እንጂ ሌላ አትጨምርብህም አሉት። ስለዚህ ምንም ጥቅም የሌለው ነገር እያደረግክ ነው። አምባር ምን አገናኘው? አምባርና በሽታ ምን አገናኘው? አምባር ለብሰህ ወይንም ቀለበት ለብሰህ ምን አገናኘው? ስለዚህ አውልቅና ጣል አሉት። انبذها عنك انزعها عنك انبذها ወሩር ማለት ነው። عنك ካንተ ላይ ወሩር ወደዛ ጣላት አውጣና አሉ አለይሂ ሰላቱ ሰላም ማለት ነው። ስለዚህ ምንም ያድናል ብሎ የሚመጣ የተለያዩ እምነቶች አሉ። ኋላ ቀር እምነት ነው፣ ያስተሳሰብ ነው። እዚህ ላይ የሚያነሱን ነጥብ አለ። لا تزيدك إلا وهنا ከተባለ ድካምን ትጨምራለች ካልን እኮ መጨመር አሁንም ያንኛው ታድነኛለች ነበር ያለው። ይሄ ደግሞ ድካም ትጨምራለችም ከተባለ የመጨመር አቅም ካላት እኮ አሁንም አቅም አላት ማለት ነው የሚል ጥያቄ ሊነሳ ይችላል። ምናልባትም لا تزيدك وهنا ማለት የሰውነት አካል ይደክማል አይደለም፣ ያ አይደለም። እሷን ሲለብስ ይደክማል አይደለም። አላህ ዘንድ ያለው አላቃ ይደክማል፣ እሷ ላይ ይመካል። ይቺ አምባር ታድነኛለች፣ ትከላከልልኛለች ይላል። ተስፋውን ሙሉ በሙሉ አምባሯ ላይ ያደርጋል። ስለዚህ ውስጡ እየደከመ ነው የሚሄደው። ውስጡ እየደከመ ከዲኑ እየሰለቸ ወደዛ እየጠመመ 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 ይሄዳል። ያ ነው ድካም የተባለው እንጂ ሰውነት ይደክማል አይደለም። ያንን የመስራት አቅምማ የላትም። ጥሩም ነገር የማምጣት አቅም የላትም። መጥፎም ነገር የማምጣት አቅም የላትም። መጥፎ ነገር የመከላከልም አቅም የላትም።
በደንብ ልንረዳው የሚገባ ነው። ስለዚህ ባዕድ አምልኮች ነፍሰ ጡር አሁን ልጅ ሲወለድ የሚደረግ ነገር አለ። መጫ ተራስጌ የሚቀመጥ ስለታማ ነገር ያስቀምጣሉ አለ። ብቻዋን አትወጣም፣ ብቻዋን አትቀመጥም፣ እንደዚህ መሆን አለበት፣ መሳሪያ ነገር መኖር አለበት፣ ብረት መደረግ አለበት፣ የመሳሰሉት እነዚህ ሁሉ በዚች ስር ነው የሚካተቱት እንዳለ። ህርዝ መልበስ የሚባለው፣ ቀለበት ማድረግ የሚባለው፣ የቁርጥማት መድኃኒት የሚባለው፣ የአይነናስ መከላከያ የሚባለው አያሌ የሚታሰሩ የሆኑ ገመዶችና ክራክሮች አሉ። እነዚህ ነው በጣም አደጋ ነው። እነዚህም አቂዳን ከሚሸረሽሩ ነጥቦች ውስጥ አንዱ ነው ማለት ነው። ጥያቄ هل تعلق الخرزة والوداعة ونحوها؟ هل تعلق الخرزة ለመሆኑ ስንድድ ማንጠልጠል ይፈቀዳልን? ኸርዛ ማለት ስንድድ ይሆናል ወይም ደግሞ አተቴ ጨሌ የምንላቸው አሉ። ትንንሾች ትናንሽ ጨሌ የሚባሉት ማለት ነው። አሁን በተለያየ በጌጥ መልክ ያመጧቸዋል። ባንዲራ ምናምን እያስመሰሉ እየሰሩ እንደ እንትን እጅ ላይ የሚደረግ ምን እያደረጉ ያመጧቸዋል። هل تعلق الخرزة ስንድድ ለመሆኑ ወይንም ደግሞ ያ ጨሌ ይደረጋል ይንጠለጠላልን? والوداعة እንዲሁም ዛጎል ونحوها ዛጎልን የመሰለ ሌላስ አንገት ላይ ማንጠልጠል ትከሻ ላይ ወይንም ደግሞ እንትን ላይ ክርን ላይ ማድረግ ይፈቀዳልን? هل تعلق الخرزة ኸርዛ ምንድን ነው ያልኳችሁ? ሙሰቢሃም ሊሆን ይችላል። ኸርዛ ስንድድ፣ ኸርዛ ያተተ ጨሌ ነው የምትባለው፣ ጨሌ ማለት ነው። ይለብሱታል መሰለኝ። ይህ ማንጠልጠል ይፈቀዳል። والوداعة እንደዚሁም هل تعلق الوداعة ዛጎልስ ማንጠልጠል ይፈቀዳል። ونحوها እነሱንም የመሰለ የተለያዩ ለህመም መከላከያ የሚሏቸው ይፈቀዳል ወይ? እንዴት ነው? لا نعلقها من العين ከአይነናስ ለመከላከል አናንጠለጥላትም። لا نعلقها من أجل اتقاء العين ከአይን ለመከላከልና ከአይነናስ ለመዳን ተብሎ ዛጎልም መልበስ አይፈቀድም፣ ህርዝም መልበስ አይፈቀድም፣ ሌሎችም እንደዚሁ ስንድድ የሚባሉትን መልበስ አይፈቀድም። ለምሳሌ ሀብል አለ፣ አንገት ጌጥ ሊያደርጉ ይችላሉ ሴቶች የሚያደርጉ ባይሆን ሲያደርጉ የሚያደርጉት ለመድኃኒትነት አይደለም፣ ለጌጥነት። ዛጎል እኮ ሙሉ በሙሉ እኮ አይከለከልም። ዛጎል ለምሳሌ ለአንቀልባ ምናምን ነገር ይጠቀሙታል። የአይነናስ መከላከያ በሚባል ጊዜ ነው ክልክል የሚሆነው። ነገር ግን ዝም ብለው ለጌጣጌጥ ቢያደርጉት ይሄ ክልክል አይሆንም። እዚህ ላይ ለጌጣጌጥ ቢያደርጉት ማለት ነው። ለጌጣጌጥነት አይደለም ብዙ ጊዜ የሚጠቀሙት። ለምንድን ነው? ለአይነናስ መከላከያ ብለው ነው የሚያደርጉት። የዛን ጊዜ ክልክል ይሆናል። لا نعلقها من العين ከአይነናስ ለመከላከያ ተብሎ አይደረግም፣ ክልክል ነው። لقوله تعالى ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala በተከበረ ቃሉ ስላለ وإن يمسسك الله አላህ Subhanahu Wa Ta'ala ቢያደርስብህ بضر ጉዳት ቢያመጣብህ በጉዳት ቢነካህ فلا كاشف له ያንን ጉዳት የሚከላከል ገላጭ የለም إلا هو እሱ እንጂ አላህ Subhanahu Wa Ta'ala እንጂ። ጉዳቱን ሊከላከል የሚችለው አላህ ነው። ከአላህ ውጭ ጉዳትን ማስወገድ የሚችል የለም። ስለዚህ ዛጎል አላህ Subhanahu Wa Ta'ala በሚያመጣው ጉዳይ ላይ ዛጎል ምን አገባው? ምን አቅም አለው? ዛጎል ቢከሰክሱት መከላከል የማይችል ነው። እንዴት በምን ተገናኝቶ? ስለዚህ ይሄ በጣም ክልክልና አሁንም አቂዳን የሚሸረሽር ጉዳይ ነው። وقوله صلى الله عليه وسلم መልእክተኛ ነብዩ عليه الصلاة والسلام በሐዲሳቸው ያሉት አለ። ምን አሉ? من علق تميمة ህርዝን ያንጠለጠለ አሉ فقد أشرك በአላህ አጋርቷል፣ በአላህ ሽርክን ፈጽሟል አሉ ነብዩ عليه الصلاة والسلام። صحيح رواه أحمد رواه أحمد ኢማሙ አህመድ ዘግበውታል። ሶሒህ ነው። ህርዝን ማንጠልጠል ህርዝን ያንጠለጠለ من علق تميمة ህርዝን ያንጠለጠለ ሰው فقد أشرك በእርግጥም በአላህ አጋርቷል አሉ ነብዩ عليه الصلاة والسلام። ህርዝ የሚባለው ብዙ አይነት ነው፣ ዘርፈ ብዙ ነው። ህርዝ የሚባለው በአሁን ሰዓት የወረቀት ላይ ይጽፋሉ የሰውን የሚከላከልለት ምናምን ብለው ህፃን ላይ የሚደረግ ነው። በቆዳ ይሰፋል፣ ህፃኑ ላይ ይንጠለጠላል፣ መኪና ላይ ይደረጋል፣ ሱቅ ውስጥ ይደረጋል፣ እንስሳ ላይ ይንጠለጠላል፣ ግቢ በረት ይደረጋል። ህርዝ የሚባለው ነገር ማለት ነው። ይሄን ያደረገ ሰው ሽርክ ፈጸመ ብለዋል ነብዩ عليه الصلاة والسلام። አይፈቀድም። ከቁርአንም ቢሆን ከቁርአንም ውጭ ቢሆን፣ ከቁርአን ውጭ የሆነ ሁሉም የከለከለው ነው። ቁርአን ከሆነ ግን ቀውል አለና ያንን ቀውል ተጠቅመን እንሄዳለን ይላሉ። አብደላህ ብን መስዑድ ይከለክላሉ እና አይሻ ደግሞ ቁርአን ከሆነ የሚል ነገር አለ። ነገር ግን ትክክለኛውና ራጅሑ አይቻልም የሚለው ነው። ለምን? ተክሲስ ያደረገ የለም የነጠለ من تعلق تميمة فقد أشرك ነው። من القرآن وغير القرآن የሚል ነገር የለም። ህርዝ ከሆነ ክልክል ነው፣ በጥቅሉ ነው የተከለከለው። በ exceptional ገንጥሎ የሚያወጣ መረጃ ያስፈልገዋል የግድ ማለት ነው። ሙኸሲስ ያስፈልጋል። ተክሲስ አልተደረገም፣ በጥቅሉ ነው የተከለከለው። التميمة ተሚማ ማለት ህርዝ የሚባለው الخرزة ስንድድ ነው ወይንም ደግሞ ጭሌ የሚባለው أو الوداعة ወይ ዛጎል ነው። تعلق من العين ከአይነናስ ለመከላከል ተብሎ የሚደረግ ነው። ከአይነናስ ለመከላከል ተብሎ የሚጠቀሙት ነው። አብዛኛው ጊዜ ተሚማ ወይንም ህርዝ የሚባለውን የሚጠቀሙት ለህፃናት ነው። ለህፃናቶች ነው የሚያደርጉት። ለቅሶ ሲያስቸግራቸው፣ ልጁ ሲባንንባቸው፣ ልጅ ሲረብሻቸው የዛን ጊዜ እስኪ ለምን አታጽፊለትም ኪታበኛ ጋር ሂደሽ ትባላለች። ኪታበኛ ጋር ሂዳ እሱም ያው የሚጽፈው ራሱ ምንም አይታወቅም። ያንን ጽፎ ይሰጣቸዋል። ያንን ያንጠለጥላሉ። ጅን ከሆነ ልጁን ሲረብሸው የነበረው ልክ ህርዙ ሲጻፍለት ትክክለኛ የሚከላከል አስመስሎ ልቅቅ ያደርገዋል አውቆ። እናትን ሽርክ አሰራ፣ አንድ ስራ ሰራ ማለት ነው። ጅኑ ራሱ ልክ ህርዙን አምጥታ ስታንጠለጥልለት ጸጥ ይላል ልጁ። ጸጥ ስታወልቀው እሪ ይላል። እሱን ስታደርግለት ጸጥ ይላል። ይሄ ፊትና ነው፣ ፈተና ነው። ጅኑ ነው አውቆ ነው እያጠመማት ነው። የዛን ጊዜ እናት በዛው ትገባለች፣ በዛው ደርቃ ነው የምትቀረው። ስለዚህ ልጁ ጮሆ ጮሆ እስከሚወጣለት ድረስ ወይ ዱዓ ማድረግ ነው። ባይሆን ጥንቃቄ ማድረግ ያለብን ነገር ምንድነው? ሕክምና የሚባለውና ይሄ አንድ ላይ አይሄድም። ሕክምና የሚባለው አሁን ህርዝ መከላከል ህርዝ ማድረግ ከተከለከለ በአላህ Subhanahu Wa Ta'ala ላይ መመካት ካለብን ለምንድነው መድኃኒትስ የምንጠቀመው? ኪኒን የሚባለው ከእምነት ጋር ግንኙነት የለውም። ከذلك በመርፌም የሚሰጠው ሆነ እንደዚሁ ከእንትን ጋር ከገይብ ከሩቅ እውቀት ጋር ወይንም ደግሞ ከእምነት ጋር ግንኙነት የለውም። ምክንያቱም በባክቴሪያ የሚመጡ በሽታዎች ከሆነ አንቲባክቴሪያ ነው የምንወስደው። በቫይረስ የሚመጣ ከሆነ አንቲቫይረስ ነው የሚወሰደው። ደማችን ውስጥ ያለውን ወይንም ደግሞ በደማችን ውስጥ የሚሄደውን በሽታ አምጪ ተህዋስ እሱ ጋር ነው የሚፋለመው ገብቶ ውስጣችን። ይሄ በግልጽ ይታወቃል። ነገር ግን እንቅፋት እንዳይመታው ክር ማድረግ የሚባለው ነገር ምን አገናኘው? ዛጎል የሚባለው ነገር ምን አገናኘው? እምነት ካልሆነ በስተቀር እንጂ እምነት ነው፣ እምነት ነው እንጂ በሽታውና መድኃኒቱ ሲፋጩ ምንም አይነት መረጃ ያለበት ነገር አይደለም። በእምነት ብቻ ነው የሚሰራው። ስለዚህ ይሄ ሽርክ ነው፣ ሽርክ ነው። ያም እኮ ያድነኛል አይደለም የሚባለው፣ አላህ ሰበብ አድርጎታል። እንደዚህ አይነት መድኃኒቱ ቅጠልም ይሁን ምንም ይሁን አላህ Subhanahu Wa Ta'ala ሰበብ ያደረገው ነው የተባለውን የሚያውቁ ሰዎች ላሳወቃቸው ሰዎች የሚያደርጉትን ነገር ኩፍር ሽርክያት እስካልተሰራበት ድረስ ምንም አይደለም ማለት ነው። እዚህ ጋር አይጋጭም። ما حكم العمل بالقوانين? ይሄ ደግሞ ሌላ ራሱን የቻለ እንትን ነው። ራሱን የቻለ ሽርከን አክበር የምንለው ነው። እስካሁን የቀራናቸው ሁሉ ሽርከን አክበሮች ናቸው። ህርዝ ማንጠልጠልም ሆነ እነዚህ ሆነ هل نلبس الخيط ولا حلقة للشفاء የምትለዋን ሰጋኢር ጋር የሚቆጥሯት አሉ። ሰበብ ትሆነኛለች ካለ ሽርከን አስገር ነው የምትሆነው። እላይ ያለውን ሽርከን አስገር ነው የሚሆነው። ራሳቸው ያድናሉ ካለ ሽርኩን አክበር ነው የሚሆነው። ሙሉ በሙሉ ከኢስላም የሚያስወጣው ማለት ነው። ይህንን በደንብ አድርጋችሁ አስምራችሁ ያዙ። ሰበብ ይሆነኛል ካለ ለምንድነው ይሄን ቀለበት የለበስከው? ለምንድነው ይሄን ህርዝ ያንጠለጠልከው ስንለው ያድነኛል ካለ ይሄ ዋናው ከእስልምና የሚያስወጣው ነው። አይ እንዲድን ሰበብ ይሆኑኛል ካለ በል አላህ ሰበብ አላደረገም፣ መላእክተኛውም ሰበብ ናቸው ብለው የተናገሩት ነገር ስለሌለ ሰበብ ያልሆነ ነገር አንተ ሰበብ እያደረግክ ነው፣ ራቅ ከዚህ እንለዋለን፣ እናስተምረዋለን።